ይቺ ኦርቶዶክሳዊት ቅድስት ቤተ ክርስቲያን ሴቶችን እንደምትበድል፣ ሴቶችን እንደምትገፋ፣ ሴቶችን እንደማታከብር፣ ሴቶችን ዝቅ አድርጋ እንደምታይ አድርጎ የሚነገሩ ነገሮችን ትመለከታላችሁ። በነገራችን ላይ በሰማይ መንግስት ሴት የለም፣ ወንድ የለም፣ ፓትርያርክ የለም፣ እንደዚህ የለም፣ በር ዘጊ በር ከፋች የሚባል የለም። ሁሉም ከነ ቅዱስ ሚካኤል ጋር እኩል እግዚአብሔርን ቅዱስ ቅዱስ እያለ ያመሰግናል። የሚጠበቅልን ህይወት ያ ህይወት ነው። እዚያ የሴቶች በር የሚባል፣ እዚያ የሴቶች አንቀጽ የሚባል፣ እዚያ የወንዶች ብቻ የሚባል ዘላለማዊ ህይወት ላይ የለም። እንደሚመንኑበት አታውቁም ወይ? ለዚህ ስም እንጀራ እንደሚተው፣ ውሃ እንደሚተው፣ ለዚህ ስም ብቻቸውን እንደሚሆኑ፣ እያለቀሱ እንደሚኖሩ ይሄን አታውቁም ወይ? ለምንድን ነው የምትደነግጡት? ኢየሱስ አይሰበክም በኦርቶዶክስ ቤተክርስቲያን ሲባል? ከነፋስ እንዳንጠጋ እንዳንበተን ዱቄቶቹን እኛ እርሾው ክርስቶስ ወደ ራሱ ስቦን ከአባቱ ጋራ የእሱን አባት ለእኛ አባት አድርጎ በጸጋ መንፈስ ቅዱስን ለእኛ የጸጋ ሕይወት አድርጎ ከራሱ ጋር ከአካሉ ጋር አዋህዶ በጸጋ አብክቶናል ክርስቶስ። ስሙን ኢየሱስ ትይዋለሽ። ቤተክርስቲያን ኢየሱስ ብቻ አይደለም የምትለው፣ ኢየሱስ ምን እንደሆነ ትናገራለች። ኢየሱስ እያለች ብቻ አትፎክርም። ኢየሱስ ማን እንደሆነ ትናገራለች። ኢየሱስ እያለች ብቻ አይደለም፣ በመሸለል አይደለም፣ በተግባር ኢየሱስ ማንና ምን ረብህ እንዳለች ቤተክርስቲያን ትገልጣለች። በጣም ብዙ ሰው አሁን የዚህ ዘመን ወጣት በጣም የሚሰናከለው ምንድን ነው? በቃ ለቅዱሳን እኮ የአምልኮ ስግደት እየተሰገደ ቅዱሳንን እያመለክን ማርያም አምላክ ናት የሚል ሰው በጣም ብዙ ነው። ኦርቶዶክስ ነው። ራቁቱን የተሞሸረላት ደም ለብሶ ደም ተጎናጽፎ የሾህ አክሊል ደፍቶ ጭንቅላቱ እየተፈጠፈጠ የሞተላትን ሙሽራዋን እያመሰገነች ትኖራለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምንማማርበት የትምህርት ርዕስ ስሙንም ኢየሱስ ትይዋለሽ በሚል ርዕስ ይሆናል። የቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ የሚገኝ ኃይለ ቃል ነው። ይህንን ርዕስ የመረጥኩበት ምክንያት ዛሬ ዕለቱ 6 ስለሆነ በዚህ ቀን የመጀመሪያው የሚታሰበው በዓል ኢየሱስ ነው። ከዚያ ቀጥሎ ሌሎች ብዙ በዓላት አሉ። የእመቤታችን የቅድስት ድንግል ማርያም ከስደት መመለስ በሀገረ ቁስቋም በደብረ ቁስቋም ማደር ይታሰብበታል። የሰማዕቱ የቅዱስ ጊጋር በዓል ይታሰብበታል። የሰማዕቷ የቅድስት አርሴማ በዓል ይታሰብበታል። የእነዚህ ሁሉ አምላክ፣ የእነዚህ ሁሉ ጌታ፣ የእነዚህ ሁሉ ፈጣሪ የሆነው የሁላችን አባት መድኃኔ ዓለም ኢየሱስ ክርስቶስ ስሙ ኢየሱስ ተብሎ የተጠራው ጥር 6 ቀን ስለሆነ በየወሩ በ6 ይቺ ቤተክርስቲያን አስቀድማ ኢየሱስ የሚለውን ስም ታስባለች። ስለዚህ ይሄ እንዲታወቅና ይህም ብቻ ሳይሆን እስካሁን ድረስ ብዙ መምህራን ስለ ጾምም ስለ ጸሎትም ስለ እመቤታችን ክብርም በስፋት ሲናገሩ እንደነበረ ተስፋ በማድረግ ምናልባት በዚህ ዙሪያ ዕለቱም ስለሆነ ይህንን ርዕስ የመረጥኩበት ምክንያት ይሄ ነው። እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢርን ጥበብን ይግለጠልን። ይሄ የሉቃስ ወንጌል ምዕራፍ 1 በጣም ሰፊ ሀሳቦችን የያዘ ክፍል ነው። የሉቃስ ወንጌል የመጽሐፍ ቅዱስ አጥኚዎች የኛ ደግሞ ኢትዮጵያውያን ሊቃውንት መተርጉማን የጌታችን የመድኃኒታችን የኢየሱስ ክርስቶስን ታሪክ ቅደም ተከተል መሰረት አድርጎ የሚጽፍና ለቅደም ተከተል ተመራጭ የሆነው ወንጌል የቅዱስ ሉቃስ ወንጌል ነው። የሌሎችን አንጠቀምም ማለት አይደለም። ነገር ግን ቅዱስ ሉቃስ እንደሚታወቀው ሐኪም ስለነበረ ታሪክንም እንደየቅደም ተከተሉ የመጽሐፍ ባህል ስላለው በዚህ ምክንያት ታሪክን ሲጽፍ በቅደም ተከተል ያስቀመጠ ወንጌላዊ ነው። ሉቃስ ማለት በሁለት የሚፈታ ነው። አንደኛው የኛ ሊቃውንት አቃቤ ሥራይ ዘሥጋ እና አቃቤ ሥራይ ዘነፍስ ብለው ይተረጉሙታል። ሐኪም ማለት ነው። የስጋና የነፍስ ሐኪም። የስጋ ሐኪም የሚባለው አስቀድሞ ሉቃስ physician ስለነበረ በዚህ ምክንያት ሐኪም አቃቤ ሥራይ ተብሎ ይጠራል፣ ዘስጋ። ሁለተኛ ወንጌልን የጻፈ የክርስቶስን የምስራች ብስራት ለዓለም የተናገረና ብዙዎችን ለንስሐ ያበቃ እንዲሁም ለእኛ ይህንን ቃል የሚነግረን የነፍሳችን ሐኪም ስለሆነ በዚህ ምክንያት አቃቤ ሥራይ ዘነፍስ ይባላል። በሌላ አገላለጥ ሉቃስ ማለት ጸዋሬ ብርሃን፣ ነሳኤ ብርሃን፣ ሰረገላ ብርሃን ተብሎም ይተረጎማል። የብርሃን ሰረገላ ብርሃንን የያዘ ብርሃንን የተሸከመ ተብሎ ይፈታል። ይህም የተባለበት ምክንያት የብርሃን እናት ስለሆነችው ስለ እመቤታችን ስለ ቅድስት ድንግል ማርያም ከሌሎቹ ወንጌላውያን በተለየ በምልአትና በስፋት ስለሚጽፍ በዚህ ምክንያት ነሳኤ ብርሃን ተብሎ ይጠራል። የቅዱስ ሉቃስ በረከት በሁላችንም ላይ ይደርብን። ይሄ የቅዱስ ሉቃስ ወንጌል ምዕራፍ 1 አምስት ነገሮችን የያዘ ነው። ይህንን የምነግራችሁ እንደው ላስጨንቃችሁ አይደለም፣ ግን ምናልባት የሱባኤ ወቅት ስለሆነ መጽሐፍትን ስታነቡ እያስተዋላችሁ እንድታነቡትም ጭምር ነው። በነገራችን ላይ ጸሎት ነው። የሉቃስ ወንጌል ምዕራፍ 1 የሚነበብ ብቻ ሳይሆን ወንጌል አጠቃላይ ጸሎት ነው። ነገር ግን ይሄ የሉቃስ ወንጌል ምዕራፍ 1 አባቶቻችን በዕድሜዋ ልክ 64 64 ጊዜ ከሚጸልዩት የወንጌል ክፍል አንዱ ይሄ ነው እና መነበብ ብቻ ሳይሆን ይጸለያል እና ሲጸለይም ማስተዋል ይገባልና ስለዚህ ይሄ የቅዱስ ሉቃስ ወንጌል ምዕራፍ 1 አምስት ዋና ዋና ጉዳዮችን የያዘ ነው። አንደኛ ምስጢረ ሥላሴን የያዘ ነው። ሁለተኛ ምስጢረ ሥጋዌን የያዘ ነው። ሶስተኛ ነገረ መላእክትን የያዘ ነው። አራተኛ ነገረ ማርያምን የያዘ ነው። አምስተኛ ነገረ ቤተክርስቲያንን። እነዚህን አምስት ጉዳዮችን የሚናገር ነው። በነገራችን ላይ ሌሎቹም ቅዱሳት መጽሐፍት ከነዚህ ከአምስቱ የሚወጡ አይደሉም። ምስጢረ ሥላሴን የቅዱስ ሉቃስ ወንጌል ምዕራፍ 1 እንዴት እናገኘዋለን ቢባል መልአኩ ቅዱስ ገብርኤል ለእመቤታችን ሲነግራት መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል፣ ከአንቺ የሚወለደውም ቅዱሱ የእግዚአብሔር ልጅ ይባላል ብሎ ሶስቱን አካላት ነግሮናል። ምስጢረ ሥላሴ የሚባለው ይሄ ነው። ምስጢረ ሥጋዌ የሚባለው መላው የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰው መሆን የሚናገር ስለሆነ ምስጢረ ሥጋዌ የተገለጠበት ክፍል ነው። ነገረ መላእክት የተገለጠበት የምንለው የቅዱስ ገብርኤል ብስራት እንዲሁም ደግሞ ቅዱስ ገብርኤል በእግዚአብሔር ፊት እንደሚቆም ራሱ ለዘካርያስ የገለጠው፣ ወደ እመቤታችን እንዴት እንደመጣ፣ ለእመቤታችን እንዴት ክብር እንደሰጣት የሚናገር ስለሆነ በዚህ ምክንያት የነገረ መላእክት ክፍል ተብሎ ይታወቃል። ነገረ ማርያም የሚባለው የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ሙሉ ስለ እመቤታችን የሚናገር በመሆኑ ነው። ነገረ ቤተክርስቲያን የሚባለው በኋላ እንመጣበታለን። ይሄ ክፍል የሉቃስ ወንጌል ምዕራፍ 1 እመቤታችን ቅድስት ድንግል ማርያም የሰማችው ቤተክርስቲያንን ወክላና የተነገረውም ለቤተክርስቲያን ስለሆነ በዚህ ምክንያት ነገረ ቤተክርስቲያን ተብሎ ይታወቃል። ይሄ የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለው የእመቤታችን የቅድስት ድንግል ማርያምን ያው ሰሞኑን እንደሰማችሁት ሁልጊዜም ስለ እመቤታችን ይነገራል እንደሰማ ነው። የእመቤታችንን ክብር በመናገር ይጀምራል። የድንግሊቱ ስም ማርያም ነበረ ብሎ ይጀምራል። እነዚህ ቀላል ነገር አይደሉም። እያንዳንዳቸው የቅዱሳት መጽሐፍትን ክፍል ስናይ ብዙ ትርጉም ያላቸው፣ ብዙ ምስጢር፣ ብዙ እውቀት፣ ብዙ ጥበብ ያላቸው ናቸው እና የእመቤታችን የቅድስት ድንግል ማርያምን ክብሯን መልአኩ ቅዱስ ገብርኤል እንዴት እንደገለጠላት፣ እንዴት አድርጎ እንዳመሰገናት፣ እንዴት እንደሰገደላት፣ እንዴት እንደታጠቀ፣ እንዴት እንደፈታ፣ እንዴት እንዳከበራትና በዓለም ላይ እጅግ በጣም ከፍተኛ እና ምርጥ የሚባሉ የሞገስ የባለሟልነት ቃላትን እንዴት እንዳፈሰሰላት በዚህ የወንጌል ክፍል ትመለከታላችሁ፣ እንመለከታለን። እነዚህን አሁን ዝርዝራቸውን ለማሳየት አይደለም። የኔ ዋና ነጥብ ምንድን ነው መሰላችሁ? ለቤተ ክርስቲያን እንዴት እንደተነገረና ከዚያ ቀጥሎ ነገረ ክርስቶስን በዚህ ክፍል እንዴት ማሳየት እንደሚቻል እሱን ለማሳየት ነው ዋና ነጥቤ። ስለ እመቤታችን ስለ ቅድስት ድንግል ማርያም አብዝቼ ብናገር በበኩሌ በግሌ ሁሌም ብናገር በጣም ደስ ባለኝ። ነገር ግን እጅግ በሚበልጡ አንደበታቸው በሚጣፍጥ ብዙ ጸጋ ባላቸው ሀብተ መንፈስ ቅዱስ ባደረባቸው መምህራን ሰሞኑን ሲሰጥ ስለከረመ ሁልጊዜም የቅድስት ኪዳነ ምሕረት በዓል በዚሁ የእመቤታችን የቅድስት ድንግል ማርያም ክብር እየሰማን ስለኖርን ምንም ቢሆን እየደጋገምን ይሄን ብቻ ከሌሎች ነገሮች ራቅ እንዳንል ወደሚቀጥለው ክፍል አልፋለሁ። የእመቤታችን አማላጅነት ከሁላችን ጋር ይሁን። የመጀመሪያው ነገረ ማርያም ነው። እሱን አላሳይም አልኩኝ። ከዚያ ቀጥሎ ነገረ ቤተክርስቲያን፣ ከዚያ ቀጥሎ ነገረ ክርስቶስ። እኔም ማሳየው ሁለቱን ነው። ነገረ ቤተክርስቲያንን ማሳየት የፈለኩበት ምክንያት እመቤታችን ቅድስት ድንግል ማርያም የሰማቻቸው ቃላት ለቤተ ክርስቲያንም የተነገሩ ስለሆኑ ነው። ለምንድን ነው ቀጥታ ለቤተ ክርስቲያን ይሄ ቃል ያልወረደላት? ለምሳሌ ጸጋን የሞላብሽ ሆይ ደስ ይበልሽ፣ ሰላምታ ላንቺ ይገባሻል፣ ከሴቶች ተለይተሽ የተባረክሽ ነሽ እያለ እያመሰገነ እነዚህን ቃላት የነገራት ለእመቤታችን ብቻ ሳይሆን ለቤተ ክርስቲያንም ነው። ለቤተ ክርስቲያን ቀጥታ ያልነገራት ለእመቤታችን የነገራት ለምንድን ነው ቢባል በዘመኑ በዚያ ዘመን እነዚህን ቃላት ለመስማት ብቃት ያላት እመቤታችን ብቻ ነበረች። እነዚህን ቃላት ለመስማት የበቃ ጆሮ፣ የበቃ ሰውነት፣ የበቃ አይምሮ፣ የበቃ መረዳት ያላት እመቤታችን ብቻ ስለነበረች በዚህ ምክንያት እነዚህን ቃላት እመቤታችን ቤተክርስቲያን ወክላ ሰምታቸዋለች። ለምሳሌ ጸጋን የሞላብሽ ሆይ ደስ ይበልሽ፣ ይሄ ለእመቤታችን ይተረጎማል። ነገረ ማርያምን አላሳይም ስላልኩኝ ለቤተክርስቲያን ሲተረጎም ጸጋን የሞላብሽ ተብሎ የተነገረው ከእመቤታችን ቀጥሎ ለቤተክርስቲያን ነው። ይቺ ቤተክርስቲያን ጸጋን የሞላባት ናት። የምስጋና ጸጋ የሞላባት፣ የፈውስ ጸጋ የሞላባት፣ የክህነት ጸጋ የሞላባት፣ የወንጌል ጸጋ ያለባት፣ ብዙ ምስጢራትን የምትሰጥ፣ የልጅነትን ጸጋ የምትሰጥ፣ የጌታን ስጋና ደም የምትፈትት፣ የምታድል፣ የምትሰጥ፣ የምታጽናና፣ የምታጸና፣ የምታረጋጋ፣ የመንፈስ ቅዱስን ኃይል፣ የመንፈስ ቅዱስን ጉልበት፣ የመንፈስ ቅዱስን ምስጢር፣ የመንፈስ ቅዱስን ጸጋ የምትገልጥ ዕለት ዕለት የትኛውም አይነት ጸጋ በቤተክርስቲያን ያለ በቤተክርስቲያን የሚሰጥ ነው። የትኛውም አይነት ጸጋ የትኛው በዓለም ላይ የምናውቃቸው ዓለም ውስጥ ስራ የሚሰሩ የትኛውም የጸጋ አይነት ከዚህች ቤተክርስቲያን የሚታደል ነው። ካህናት በዚህ በኩል ያለፉ ናቸው። ዲያቆናቱ በዚህ በኩል ያለፉ ናቸው። ቀሳውስቱ በዚህ በኩል ያለፉ ናቸው። ሊቃነ ጳጳሳቱ በዚህ በኩል ያለፉ ናቸው። በቤተክርስቲያን ያለፉ ናቸው። መምህራን እንደዛው፣ ሰባኪያን እንደዛው፣ ዘማሪያን እንደዛው። ይሄ ጸጋ እናንተ ውስጥ ያለው ጸጋ የዝምታ ጸጋ፣ የመማር ጸጋ፣ የመስማት ጸጋ፣ የመታዘዝ ጸጋ 14፣ 15፣ 16 ቀናት ከዚያም በላይ ጥሬ እየቆረጠሙ የመቆየት ጸጋ፣ የመረጋጋት ጸጋ፣ የመታገስ ጸጋ የሚሰጠው ከዚህ ቤተክርስቲያን ብቻ ናት። ጸጋን የሞላባት ናት ይህች ቤተክርስቲያን። ይሄን የሰማችላት እመቤታችን አስቀድማ እመቤታችን በመጀመሪያው ጸጋ የሞላባት ናት። ሁሉንም ጸጋ የያዘች ናት እመቤታችን። ሁለተኛዋ ቤተክርስቲያን ሁሉንም ጸጋ የያዘች ሁሉንም ጸጋ የምታድል የምትሰጥ ናት። በዚህ ምክንያት ጸጋ የሞላብሽ ሆይ ደስ ይበልሽ ተብሎ የተነገረው ለቤተክርስቲያን ነው። ሁለተኛ ደስ ይበልሽ ለምን ትባላለች ቤተክርስቲያን ቢባል ደስታ የሚነገርባት፣ ብስራት የሚነገርባት፣ ወንጌል የሚነገርባት፣ ሞተ እግዚአብሔር ወልደ እግዚአብሔር እንደነገሰ ዲያብሎስ እንደጠፋ እንደተሻረ የሚነገርባት፣ ዲያብሎስ እንደተሻረ እንደጠፋ ብቻ ሳይሆን የዘላለም ሕይወት እንደተሰጠን የምስራች ብስራት ደስታ የሚነገርባት፣ ሁልጊዜ ደስታን የምትናገር ቤተክርስቲያን፣ ወንጌል የሚፈስባት ቤተክርስቲያን፣ ፍቅር የሚፈስባት ቤተክርስቲያን፣ ተድላ ደስታ የሚጎርፍባት ቤተክርስቲያን፣ የማይቋረጥባት ቤተክርስቲያን በመሆኗ ጸጋን የሞላብሽ ሆይ ምን ይበልሽ ደስ ይበልሽ ተብሎ ለቤተክርስቲያን ተሰጥቷል። ክብርና ምስጋና በእውነት ለአምላካችን ይሁን። ይህን የሰጠን አምላክ። ጸጋን የሞላብሽ ተብላ የተገለጠችው ሁለተኛ ቤተክርስቲያን፣ ደስ ይበልሽ የተባለችው ሁለተኛ ቤተክርስቲያን ከእመቤታችን ቀጥሎ። ይሄ ብቻም አይደለም። ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ ይላታል እመቤታችን። ይሄ ለእመቤታችን የተነገረ ብቻ አይደለም። ከእመቤታችን ቀጥሎ ይሄ ቃል ለቤተክርስቲያንም የተነገረ ነው። ለቤተክርስቲያን ሴት ቤተክርስቲያን እናት ተብላ ትጠራለች። ከሴቶች ተለይተሽ የተባረክሽ ነሽ ተብላ እመቤታችን ቅድስት ድንግል ማርያም ከሴቶች የተለየ በረከት ያላት በንጽህናዋ ምክንያት በቅድስናዋ ምክንያት የከበረች መሆኗ እንደተነገረ ሁሉ ይቺ ቤተክርስቲያን በዳግሚት ሔዋን ተመስላ ትነገራለች። በሁለተኛዋ ሔዋን፣ ያቺ የመጀመሪያዋ ሔዋን አዳም በእንቅልፍና በመንቃት መካከል ሆኖ ሳለ ነበር ከጎኑ የተገኘችው። ይችኛዋ ሁለተኛዋ ሔዋን ዳግሚት ሔዋን ቤተክርስቲያን፣ ይቺ እናት ቤተክርስቲያን ክርስቶስ በመስቀል ላይ ሆኖ በስጋ ሞቶ በመለኮት ግን ሕያው በነበረበት ሰዓት ከጎኑ ተገኝታለች። ከደምና ከውሃ ጋር ተገኝታለች። ሁለተኛዋ ሔዋን ቤተክርስቲያን ሴት ትባላለች። ሴት ጥበብ ናት። ሴት ኃይል ናት። ሴት የዓለም ሙላት ናት። ሴት የፍጥረት ፍጻሜ ናት። ሴት የፍጥረት መጨረሻ ናት። ሴትነት ሌሎች እንደሚያዋርዱት አይደለም። ይቺ ቤተክርስቲያንም ስለ ሴትነት ስትናገር ሴትነትን ዝቅ አድርጋ አይደለም የምትናገረው። ሴትነት የተለየ ነው። የተለየ ትርጉም አለው በቤተክርስቲያን። ራስ ዘውድ እየተባለች ነው የምትገለጠው። የራስ ዘውድ እየተባለች ቤተክርስቲያን አክሊል እየተባለች፣ ወንድ ራስ ይባላል፣ ሴት ደግሞ ዘውድ እየተባለች ትገለጣለች። ሚስት የባሏ ዘውድ ናት እንደሚባል። ስለዚህም ይቺ ቤተክርስቲያን ለሴት ያላትን ክብር በደንብ ማወቅ አለባቸው። ለሌሎችም ጭምር መንገር አለባቸው። በተለይ ደግሞ በዚህ ዘመን ያለውን እንቅስቃሴ ትሰማላችሁ። ይቺ ኦርቶዶክሳዊት ቅድስት ቤተክርስቲያን ሴቶችን እንደምትበድል፣ ሴቶችን እንደምትገፋ፣ ሴቶችን እንደማታከብር፣ ሴቶችን ዝቅ አድርጋ እንደምታይ አድርጎ የሚነገሩ ነገሮችን ትመለከታላችሁ። ቤተክርስቲያኒቱ ራሷ በሴት ተመስላ ትነገራለች። ሴት ከባህሪዋ ልጅ እንድታስገኝ ይቺ ቤተክርስቲያንም ልጆችን ትወልዳለች፣ ሊቃነ ጳጳሳትን ትወልዳለች፣ ቀሳውስትን ትወልዳለች፣ ዲያቆናትን ትወልዳለች፣ እናንተን ትወልዳለች። ስለዚህ ቤተክርስቲያን ሴት ትባላለች። ሴት ለልጇ እንድታዝን ቤተክርስቲያንም ለእናንተ ታዝናለች፣ እናንተን ትጠብቃለች፣ ለእናንተ ትራራለች፣ ምሕረት ታደርጋለችና ይቺ ቤተክርስቲያን ሴት ትባላለች።
ሴት ወጥታ ወርዳ ልጇን እንድትመግብ ደግሳ እንድታበላ፣ ይቺ ቤተ ክርስቲያንም የጌታን ስጋና ደም ፈትታ ለተገባው ለበቃው ለነቃው እና ለመጣው ክርስቲያን ሁሉ ደግሳ ታበላለች። ይቺ ቤተ ክርስቲያን እናት ትባላለች፣ ሴት ትባላለች። ከሴቶች መካከል የተባረክሽ ነሽ ማለት እዚህ ዓለም ላይ ካለው ነገር ሁሉ ቅድስት የምትባለው፣ ብጽዕት የምትባለው፣ ንጽሕት የምትባለው፣ ሁለንተናዋ ነውር የሌለባት እንከን የሌለባት ይቺ ቅድስት ቤተክርስቲያን ናት። እኛ ግለሰቦቹ ልናጠፋ እንችላለን። እኛ ግለሰቦቹ ኃጢአተኞች ልንሆን እንችላለን። ልንስት እንችላለን። ልንወድቅ እንችላለን። ቤተክርስቲያን በግለሰብ አይደለም የምትወከለው። ግን ይቺ ቤተክርስቲያን ከጌታ የተቀበልናት፣ ከሐዋርያት የተቀበልናት፣ በሊቃውንት በኩል የተሰበከችው ይቺ ቤተክርስቲያን ዛሬም ያለችው እስከ ዓለም ፍጻሜ ድረስ የምትኖረው ቤተክርስቲያን ፍጽምት፣ ቅድስት፣ ልዩ፣ ነውር የሌለባት ተብላ ትገለጣለች። ክብርና ምስጋና በእውነት ለአምላካችን ይሁን። ይቺን ቤተክርስቲያን የሰጠን አምላክ። ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። ከዚያ ቀጥሎ ሰላምታ ላንቺ ይገባሻል ይላታል። ይሄ መጀመሪያ ለእመቤታችን፣ ከዚያ ቀጥሎ ደግሞ አሁኑ ለቤተ ክርስቲያን ይተረጎማል። ለእመቤታችን ለቅድስት ድንግል ማርያም የተነገረው ነገር በሙሉ ለቤተ ክርስቲያን ይተረጎማል። ይሄ የሉቃስ ወንጌል ምዕራፍ 1 ላይ ያለው ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ የሚለው ሁሉ ለቤተ ክርስቲያን ይተረጎማል። እኔ አሁን በዚህ በኩል የፈለግኩት ምንድን ነው መሰላችሁ? አንደኛ የእመቤታችንን ክብር እንድታውቁት ነው። ሁለተኛ የቤተ ክርስቲያኗንም ክብር ጭምር እንድታውቁት ነው። ለእመቤታችን ለቅድስት ድንግል ማርያም ብቻ ተነግሮ የቀረ እንዳይመስላችሁ። እመቤታችን ቅድስት ድንግል ማርያም ቤተክርስቲያኗን ወክላ የሰማቻቸው ቃላት ዛሬ በዚህች ቤተክርስቲያን ተጠብቀው እየፈሰሱ ይኖራሉ። ያንን ማሳየት ነው። ሰላምታ ይህች ቤተክርስቲያን ሰላም ያላት፣ ሰላምን የተቀበለች፣ በቅዳሴ ጊዜ ብቻ ከ12 ጊዜ በላይ፣ ከስንት ጊዜ በላይ አልኳችሁ? ከ12 ጊዜ በላይ ሰላም ለሁላችሁ ይሁን ይላል ካህኑ። የትኛውንም አገልግሎት ብትመለከቱ በሰላም ይዘጋል። የዋዜማን አገልግሎት ብትመለከቱ ዋዜማው ሲያልቅ ሰላም ተጸፍቶ ይጠናቀቃል። ማህሌት፣ መዝሙር፣ እነዚህ ሰላም ተጸፍተው ነው የሚጠናቀቁት። ቅዳሴ እንደምታውቁት ሲጠናቀቅ በሰላም ወደ የቤታችሁ ግቡ ተብሎ ነው የሚጠናቀቀው። ይህን ሰላም ከየት አመጣቸው ቢባል ክርስቶስ በተዘጋ ደጅ ገብቶ ለሐዋርያት ሰላም ለሁላችሁ ይሁን ያለውን ቃል እያረገ እጆቹን ዘርግቶ እየባረካቸው የሰጣቸውን ቃል የበረከት ቃል ይቺ ቤተክርስቲያን ጠብቃ እየሰጠች ለዓለም እያከፋፈለች ትኖራለች። ይሄ ሰላም አላት። ስለዚህ ሰላምታ ይገባታል። ምክንያቱም ሰላምን እየሰበከች የምትኖር ናት። የጌታን ሰላም፣ የመስቀሉን ሰላም፣ ፍቅሩን እየሰበከች እየተናገረች የምትኖር ናት። ስለዚህ ይቺ ቤተክርስቲያን ሰላምታ ይገባሻል ተብሎ ተገልጦላታል። ከእመቤታችን ቀጥሎ ለቤተክርስቲያን ይተረጎማል። ይሄ ብቻም አይደለም። ለምሳሌ አባ ሕርያቆስ ስለ እመቤታችን የሚናገራቸው ቃላት አሉ። ለእመቤታችን ብቻ አይደለም፣ ለቤተክርስቲያንም ይተረጎማል። ይሄ ኦ ድንግል ሶበ ኀደረ ውስተ ከርስኪ እሳተ መለኮት እያለ የሚገልጠው ባሕርየ መለኮት በማኅፀንሽ ባደረ ጊዜ እፎኑ ኢያውዐየኪ፣ እንዴት ነው ያላቃጠለሽ? ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት ነው፣ ቀሚሱ እሳት ነው፣ ልብሱ እሳት ነው። እንዴት ነው ያልተቃጠልሽው እያለ ይጠይቃታል። ይሄ ለእመቤታችን ብቻ አይደለም የሚተረጎም፣ ለቤተ ክርስቲያን ይተረጎማል። በማኅፀንሽ ባደረ ጊዜ ማለት በአንቺ ባደረ ጊዜ፣ በቤተ ክርስቲያን እግዚአብሔር በተገለጠ ጊዜ፣ እሳተ መለኮት በተገለጠ ጊዜ ቤተ ክርስቲያን አትቃጠልም። አይገርማችሁ? ክርስቶስ በዚህ ይኖራል። ሥላሴ በዚህ ይገለጣል። አብ፣ ወልድ፣ መንፈስ ቅዱስ በዚህ ይገለጣሉ። አምላክነቱ በዚህ አለ። አምልኮቱ በዚህ አለ። ረድኤቱ በዚህ አለ። ቃል ኪዳኑ በዚህ አለ። ዓይኖቹ እዚህ አሉ። ልቡ እዚህ አለ። አካሉ እዚህ አለ። ቤተክርስቲያኗ ግን አልተቃጠለች። እንደዚህ ብላችሁ ጠይቃችሁ ታውቃላችሁ? ቤተክርስቲያን የእግዚአብሔር ማደሪያ ናት። የእግዚአብሔር ማደሪያ ሆና ሳለ እንዴት አልተቃጠለችም? እሳተ መለኮቱ እንዴት አላቃጠላትም? ወሰባቱ መንጦላዕት ዘነደ እሳት አይቴኑ ተንጦልዐ በውስተ ከርስኪ፣ ሰባቱ የእሳት መጋረጃዎች በማኅፀንሽ በወዴት በኩል ተጋረዱ ይላታል እመቤታችንን። ለቤተ ክርስቲያን ሲተረጎም ሰባት የእሳት መጋረጃዎች እዚህ አሉ። በሰማይ ያለው ስርዓት በቤተ ክርስቲያን አለ። በሰማይ ያለው ዙፋን እዚህ አለ። በሰማይ የሚያመሰግኑት መላእክት እዚህ አለ። በሰማይ የሚመሰገነው ምስጋና እዚህ አለ። ቅዱስ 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 የሚለው ምስጋና እዚህ አለ። ሰባቱ የእሳት መጋረጃዎች አሉ። ጠቅላላ የቤተ ክርስቲያን አገልግሎት የእሳት መጋረጃ ነው። እሳት ነው። እሳት ነው። ቤተ ክርስቲያን የምትሰዋው እሳት ነው። የምታቀርበው እሳት ነው። ግን እንዴት አልተቃጠለችም ብላችሁ ጠይቃችሁ ታውቃላችሁ? ስጋው እኮ እሳት ነው። ደሙ እሳት ነው። የማህሌት አገልግሎት እሳት ነው። ሰዓታት እሳት ነው። የእግዚአብሔር ቃል እሳት ነው። ወንጌል እሳት ነው። እሳት ቤተክርስቲያን ይህንን እሳት ታቀርባለች ዕለት ዕለት። እንዴት አልተቃጠለችም ቤተክርስቲያን?
ይሄ ብቻም አይደለም። አባ ሕርያቆስ እኮ እንዲህ ይላል፣ ጽበተ ከርስ ዘምስለ ርህብ ይላል። ከስፋት ጋር ላለ የማህፀን ጥበት አንክሮ ይገባን ይላል። ይሄ መጀመሪያ ለእመቤታችን፣ ቀጥሎስ ለቤተክርስቲያን ይተረጎማል። ቤተክርስቲያን ጠባብም ናት፣ ሰፊም ናት። እስኪ በሉ ቤተክርስቲያን በሉ፣ ጠባብም ናት፣ ሰፊም ናት። ሰፊ የምትባለው እኔና እናንተን ትይዘናለች። እኔና እናንተን ትይዘናለች። ያን ጊዜ ሰፊ ልንላት እንችላለን። ምናልባት የንግስ በዓል የየካቲት ኪዳነ ምሕረት፣ የነሐሴ ኪዳነ ምሕረት ሲሆን ይሄ ቤተክርስቲያን ብቻ ሳይሆን እስከ ታች እስከ ሽሮ ሜዳ ድረስ ያለው ሰፈርም ይጠበናል። ግን የሚገርመው ለኛ የጠበበች ቤተክርስቲያን ለእግዚአብሔር ግን አትጠበውም። አስደናቂው ይሄ ነው። ለአምልኮቱ አትጠብም፣ ለፍቅሯ አትጠብም፣ ለርኅራኄው አትጠብም። እግዚአብሔር ያድርባታል። እግዚአብሔር በሁሉ የመላ፣ በሁሉ የሚገኝ፣ በቀጫጭን ሐሳቦቻችን ውስጥ የሚገኝ፣ ደቃቅ በምንላቸው ነገሮች በሙሉ የሚኖር፣ በሁሉም ቦታ የሚገኝ እግዚአብሔር በዚች ቤተክርስቲያን ሲያድር ይቺ ቤተክርስቲያን አትጠበውም። ለኛ የጠበበን አውደ ምሕረት ለሷ አይጠበውም። ለኛ የጠበበን መቅደስ ለሷ አይጠበውም። ለኛ የጠበበን ማህሌት፣ ለኛ የጠበበን የጸሎት ስፍራ፣ ለኛ የሚጠበን ቦታ ለሱ ግን አይጠበውም። ስለዚህ ቤተክርስቲያን ጠባብም ናት፣ ሰፊም ናት። ሰፊ የምትባለው እግዚአብሔር ይኖርባታል። ጠባብ የምትባለው እኛ በስተን ስንገኝ ትጠበናለች። ቤተክርስቲያን ጠባብም ናት፣ ሰፊም ናት። ለእመቤታችን የተነገረ ብሎ ቤተክርስቲያን የሚተረጎማል አስደናቂ ነው። ስለዚህ ይሄ ክፍል የሉቃስ ወንጌል ምዕራፍ 1 ነገረ ቤተክርስቲያንን በስፋት የያዘ ክፍል ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም የተነገረው ሁሉ አጠቃላይ ስለ ቅድስት ቤተክርስቲያን የተነገረ ነው። ቀጥሎ ያለውን ቃል እንዲህ ከጊዜ አንጻር ትጸንሻለሽ ይላል፣ ወንድ ልጅም ትወልጃለሽ ይላል፣ ስሙንም ኢየሱስ ትይዋለሽ። ርዕሳችን ስሙን ኢየሱስ ትይዋለሽ የሚል የመጀመሪያውን ትጸንሻለሽ፣ ከዛ ቀጥሎ ወንድ ልጅ ትወልጃለሽ፣ ከዛ ስሙን ኢየሱስ ትይዋለሽ። አሁን ትጸንሻለሽ የሚለው ለእመቤታችን ነው። መጀመሪያ ትወልጃለሽ የሚለው ስሙን ኢየሱስ የሚለው ትይዋለሽ የሚለው መጀመሪያ ለእመቤታችን፣ ቀጥሎ ለቤተክርስቲያን ሲተረጎም ትጸንሻለሽ ማለት ምን ማለት ነው ቢባል መጸነሱን ሁል ጊዜ ይቺ ቤተክርስቲያን እየተናገረች ትኖራለች። መጋቢት 29 ቀን እንደተጸነሰ እያበሰረች ብቻ ሳይሆን እያከበረች፣ ማህሌት እየቆመች፣ ስብሐተ ነግ እየቆመች፣ ታቦት እያወጣች እንዴት እንደተጸነሰ፣ እንዴት ቃል በማህፀነ ማርያም ስጋን ነፍስን ተዋህዶ ሰው እንደሆነ ስለ አካላዊ ቃል እየተናገረች መጸነሱን እያበሰረች ትኖራለች። ይቺ ቤተክርስቲያን ትጸንሻለሽ ማለት እሱ ነው። ዕለት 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 መጸነሱን እየተናገረች፣ ዕለት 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 ትወልጃለሽ ማለት መወለዱን እየተናገረች ትኖራለች። ይሄ ነው የቤተክርስቲያን ክብር። እመቤታችን የሰማችውን ቃል ቤተክርስቲያን ለዘላለም እየሰበከችው እየተናገረችው ትኖራለች። ለእመቤታችን የተነገረው ለቤተክርስቲያን የሚተረጎም ከዛ ስሙን ኢየሱስ ትይዋለሽ። የመጀመሪያው ለእመቤታችን ሲሆን ስም የማውጣት ስልጣን እንደተሰጣት ያሳያል። ይሄ ስም ከሰማይ የመጣ ስም ነው። ያ ማለት አስቀድሞ ፀሐይ ከመፈጠሩ በፊት የነበረ ስም ነው። እምቅድመ ፀሐይ ሀሎ ስሙ ብሎ ልበ አምላክ ዳዊት እንደተናገረ ፀሐይ ከመፈጠር በፊት የነበረ ስም ነው ይሄ ኢየሱስ የሚለው ስም። ይህንን ለመጀመሪያ ጊዜ መልአኩ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ነው የነገራት። በነገራችን ላይ በብሉይ ኪዳን ሴቶች ለወንድ ልጆቻቸው ስም ማውጣት አይችሉም ነበር። ይሄ ክብር የተሰጣት እመቤታችን ብቻ ናት። ለምሳሌ በቅድስት ኤልሳቤጥ ታሪክ ብትመለከቱ ቅድስት ኤልሳቤጥ ዮሐንስ ሲወለድ በ8 ቀን ሲሞላው ማን ይባል ተብሎ፣ በተወለደ በስምንተኛው ቀን ማን ይባል ተብሎ ውይይት ሲደረግ ኤልሳቤጥ ዮሐንስ ይባላለች። ነገር ግን አልተቀበሏትም። ከዛስ ዘካርያስ ብራና ስጡኝ አለ። ምልክት ሰጣቸው። ብራና ሰጡት። ብራናው ላይ ዮሐንስ ብሎ ስሙን ሲጽፍ፣ አራቱን ፊደላት ሲጽፍ አንደበቱ ተፈታ። የዮሐንስን ተቀበሉት። የኤልሳቤጥን ግን አልተቀበሏትም ነበር። ለምን? በብሉይ ኪዳን ሴቶች ለወንድ ልጆቻቸው ስም ማውጣት አይችሉም ነበር። ነገር ግን እመቤታችን ቅድስት ድንግል ማርያም የሴትነትን ታሪክ የቀየረች፣ ለሴትነት ዕዳ የከፈለች፣ ለሴቶች ዕዳ በሚመጥናት ቤዛ የሆነች፣ በክርስቶስ ልክ አይደለም ምላችሁ፣ በሚመጥናት ልክ ቤዛ የሆነች እመቤታችን፣ የሔዋንን ዕዳ የከፈለች እመቤታችን ግን የሴቶችን ታሪክ ቀየረችው። ክብርና ምስጋና በእውነት ለአምላካችን ይሁን። የሴትነት ታሪክ ተቀየረ። ቅዱስ ዮሐንስ አፈወርቅ ሲናገር ሀሎ ዕዳ ላዕለ ትዝምደ አንስት ይላል። ሴቶች ላይ ዕዳ ነበር ይላል። ዕዳ ነበር፣ የታሪክ ዕዳ ነበር፣ የሞት ዕዳ ነበር፣ የስህተት ዕዳ ነበረባቸው እናቶች፣ እህቶች። የመንቀጭቀጭ ዕዳ፣ ቀድሞ የመሳት ዕዳ፣ የመሳት ብቻ አይደለም የማሳት ዕዳ፣ የመጣል ዕዳ፣ የመጣል ዕዳ፣ ይሄ ዕዳ ነበረባቸው። ይሄ ታሪክ የተቀየረው በእመቤታችን ነው። በሴቶች ላይ ዕዳ ነበር። ከዛ እመቤታችንን ወኮነት ፈዳይተ ዕዳሃ ለሔዋን ይላል። የሔዋን ዕዳ ከፋይ ሆነች ይላል። የሔዋንን ዕዳ ተንከራታ ከፈለችው። በግብፅ አሸዋ ተጠብሳ ከፈለችው። ጌታን አዝላ ተሰዳ ከፈለችው። ተርባ ከፈለችው። ተጠምታ ከፈለችው። ተሰድባ ከፈለችው። ተዋርዳ የሴቶችን ዕዳ ቀየረችው። ከዛ ታስታውሳላችሁ፣ ጌታ በመዋዕለ ስብከቱ ሲያስተምር ለመጀመሪያ ጊዜ አንዲት ይቺ 12 ዓመት ሙሉ ደም ይፈሳት የነበረችዋ ሴት መጥታ የጌታን የልብስ ጫፍ ስትነካ ትዝ ይላችኋል። ያ ዝም ብሎ የተቻለ ይመስላችኋል? የሴቶች ዕዳ ከተቀየረ በኋላ ነው። በብሉይ ኪዳን ሴቶች ወርሃዊ ልማድ ላይ ወይም የወር አበባ ላይ ሲሆኑ የልብሳቸውን ጫፍ የነካ ሰው እስከ ማታ ድረስ የረከሰ ነው። እስከ ማታ ድረስ ሴቶች የወርሃዊ ልማድ ላይ በሆኑበት ሰዓት የልብሳቸውን ጫፍ፣ የቀሚሳቸውን ጫፍ፣ የነጠላቸውን ጫፍ የነካ ሰው፣ እነሱን አይደለም እምላችሁ፣ የነካ ሰው፣ የእነሱን ልብስ ጫፍ የነካ ሰው እስከ ማታ ድረስ የረከሰ ነው። ይሄ ታሪክ እንደተቀየረ የምታውቁት ጌታ ወደዚህ ምድር መጥቶ ማስተማር ሲጀምር ደሟን በየመንገዱ እያንጠባጠበች ትሄድ የነበረችዋ ሴት፣ ሰዎች በዚህ በኩል ሂዳለች ብለው መንገዱን ያውቁላት የነበረችዋ ሴት፣ ያቺ ትሸማቀቅ የነበረችዋ ሴት መጥታ የልብሱን ጫፍ ነካች። የጌታን የልብስን ጫፍ ነካች። መንካት ተቻለ። መነካት አይደለም፣ መንካት ተቻለ። እሷ የጌታን የልብስ ጫፍ መንካት፣ የአምላክን የልብስን ጫፍ መንካት ሳትከለከል። ደግሞ እኮ አስደናቂው ከዛ በኋላ የልብሱን ጫፍ ከነካች በኋላ ማነው የነካኝ ብሎ ጌታ ሲናገር ደንግጣ መጥታ በፊቱ። ለምንድን ነው የፈለገው ጌታ? እንድትገለጥ ነው የፈለገው። ያቺ ትዋረድ ትሸማቀቅ የነበረችዋ ሴት እንድትገለጥ ነው የፈለገው። እንድትታይ ነው የፈለገው። እንድትመሰክር ነው የፈለገው። እንድትሰብክ አደረጋት። ያ ታሪክ በማን ተቀየረ? በእመቤታችን በቅድስት ድንግል ማርያም ተቀየረ። ያቺ ኃጢአተኛ የምትባለዋ ሴት፣ እጅግ ኃጢአተኛ የተባለችዋ ሴት፣ በሉቃስ ወንጌል ምዕራፍ 7 ላይ ከቁጥር 36 ጀምሮ የተጻፈው እግሩን ትነካ የነበረችዋ፣ ፈሪሳዊው ይታዘበው የነበረው እንዴት ነቢይ ቢሆን ኖሮ ይቺ የምትነካው ሴት ማን እንደሆነች ባወቀ ነበር፣ በዛም ደግሞ ሴት ናት እያለ፣ ነገር ግን ለዚህ ሴት ብዙ ኃጢአቷ እንዲሰረይላት አደረገ ጌታ። የሴትነት ታሪክ ተቀየረ። ዕዳ፣ የሴትነት ዕዳ ተደመሰሰ። የታሪክ ዕዳ፣ የመንቀልቀል ዕዳ እሱ ተሰረዘ በእመቤታችን ምክንያት። ክብርና ምስጋና ለአምላካችን ይሁን። እመቤታችንን የሰጠን አምላክ። ስለዚህ እመቤታችን ቅድስት ድንግል ማርያም ይሄ በሴቶች የነበረውን ነገር በሙሉ የመጀመሪያዋ ሆና፣ ለሐዲስ ኪዳን መሪ ሆና፣ ብርሃን ሆና፣ መንገድ ሆና፣ አርአያ ሆና፣ ምሳሌ ሆና፣ መምህርት ሆና የሴቶች ታሪክ እንዲቀየር አድርጋለች። ዛሬ ሴቶች ክህነት የምትከለከሉት የረከሳችሁ ስለሆናችሁ አይደለም፣ ጌታ ስላልሰጠን ነው። ከጌታ ስላልተቀበልነው ነው። ባጭሩ የማርያም መግደላዊት ክህነት አልሰጣትም። ይህን ስላልተቀበልነው እንጂ የረከሳችሁ ስለሆናችሁ አይደለም። መርገም ስላለባችሁም አይደለም። ስለማይገባችሁም አይደለም። ቤተክርስቲያን ስለምትንቃችሁም አይደለም። ቤተክርስቲያን ዝቅ አድርጋ ስለምትመለከትም አይደለም። ደግሞም ይቺ ቤተክርስቲያን ይሄ ብቻም አይደለም፣ ተፈጥሮን ጠንቅቃ የምትረዳ ናት። ሴቶች በምን አይነት ሁኔታ ምን ይሆናሉ፣ በወር ውስጥ ምን አይነት ቀን ነፃ ይሆናሉ፣ ይሄን ማወቅ የምትችል ቤተክርስቲያን ናት። ተፈጥሮን መረዳት፣ ስነ ልቡናን ማወቅ የምትችል ቤተክርስቲያን ናት። አንዳንድ ጊዜ መረዳት ቤተክርስቲያኗ እንዴት ናት፣ ምንድን ናት፣ ከምን አንጻር ነው የሚለው በደንብ ማወቅ ያስፈልጋል። ማንንም ዝቅ ከፍ አድርጋ፣ በነገራችን ላይ በሰማይ መንግስት ሴት የለም፣ ወንድ የለም፣ ፓትርያርክ የለም፣ እንደዚህ የለም፣ በር ዘጊ በር ከፋች የሚባል የለም። ሁሉም ከነ ቅዱስ ሚካኤል ጋር እኩል እግዚአብሔርን ቅዱስ ቅዱስ እያለ ያመሰግናል። የሚጠበቅልን ህይወት ያ ህይወት ነው። እዚያ የሴቶች በር የሚባል፣ እዚያ የሴቶች አንቀጽ የሚባል፣ እዚያ የወንዶች ብቻ የሚባል ዘላለማዊ ህይወት ላይ የለም። እስከዚያ ግን ስርዓት ስለሚያስፈልገን ብቻ ቤተክርስቲያን ባስቀመጠችልን ጌታ በሰጠን ስርዓት እየተመራን እንኖራለን። እመቤታችን ቅድስት ድንግል ማርያም ይህንን ሴትነት ከፍ አድርጋ አሳይታለች። ስለዚህ ስም የማውጣት ስልጣን እንዳላት የሚያሳይ ነው ኢየሱስ ትይዋለሽ የሚለው የመጀመሪያው። ይህን በዚህ ጨረስኩኝ። ከዛ ቀጥሎ ኢየሱስን ቤተክርስቲያን እንዴት ብላ ነው የምትጠራው የሚለው ላሳይ። ቤተክርስቲያን ስሙን ኢየሱስ እያለችው ትኖራለች። በነገራችን ላይ ኢየሱስ ማለት መድኃኒት ማለት ነው። ህይወት ማለት፣ መድኃኒት ማለት ብቻ አይደለም፣ ህይወት ማለት ነው። እንዲያውም ይሄ ትርጉም መድኃኒት በሚለው ብቻ አይደለም የሚቀረው። መድኃኒት ማለት ብቻ ሳይሆን ህይወት። የመጀመሪያው አንድ የጥንት መጽሐፍ ያነበብኩት ትቤ አክሱም መኑ አንተ የሚል መጽሐፍ አንብባችሁ የምታውቁ ከሆነ ወጣቶች፣ የአስረስ የኔ ሰው የሚባሉ ሰው የጻፉት፣ እዚያ ላይ አንድ ኢየሱስ የሚለውን እንዴት አድርጎ እንደሚገልጠው እሱን ልንገራችሁ። ሊከብዳችሁ ይችላል፣ ግን በደንብ ደጋግማችሁ ታስቡታላችሁ፣ ትነጋገሩበታላችሁ እርስ በርስ። ኢየሱስ የሚለው ስም አዳም ከሚለው ስም ጋር ተመሳሳይ ነው። ኢየሱስ የሚለው ስም ማን ከሚለው ስም ጋር አልኳችሁ? አዳም ከሚለው ስም ጋር ተመሳሳይ ነው። አዳም የሚለው በፊደል ቅደም ተከተል መሰረት ሲቆጠር 144 ነው የሚሆነው። ስንት ነው የሚሆነው አልኳችሁ? 144። አ የሚለው 40 ነው። ደ 100 ነው። 140 ይሆናል። መ 4 ነው። ስለዚህ ስንት ይሆናል? አንድ ላይ 144 ይሆናል።
ይህን እንግዲህ አደመ የሚለውን ከሀ ጀምራችሁ ሀ ለሐመሩ ሐ እያላችሁ ስትቆጥሩ 144፣ ኢየሱስ የሚለው ሲቆጠር 144 ይሆናል። የሚገርም ነው። ኢየሱስ የሚለው አ 40 ነው፣ የ 90 ነው። 40 እና 90 ስንት ይሆናል? 40 እና 90 ደግሞ ኮከብ ቆጠራ አስተማረ እንዳትሉኝ እንጂ። በነገራችን ላይ እንዲህ አይነት አቆጣጠር የተለመደ ነው። ለምሳሌ 666 የሚል ትሰማላችሁ አይደለም? 666 የሚለው ቁጥር የሚመጣው ጸራዊ ከሚለው ነው በግዕዝ። በዕብራይስጡ ደግሞ መርምያ ወኦስ ከሚለው ነው የሚመጣው። መረመወአ የሰ የሚለው ከነዚህ ተቆጥሮ፣ እነዚህ ተቆጥረው ከዛ ነው 666 የሚመጣው። ጸራዊ የሚለውን በግዕዙ እንደዛው ጸረወ፣ ጸ ይሄ ፀሐዩ ጸ ማለት ነው። ከዛ ረ ከዛ ወ እነዚህ ተቆጥረው አንድ ላይ 666 ይመጣሉ። እና 666 የሚመጣው ከዚያ ነው፣ ዝም ብሎ አይደለም። እና ከሌላ ነገር ጋር እንዳታያይዙት። አ የሚለው 40፣ የ 90፣ 40 እና 90 ስንት ይሆናል? 130። ኢየሱስ ስንት ሰ ነው ያለው? ስንት ሰ ነው ያለው? ሁለት ሰ። ኢየሱስ ሰሰ ሁለት ሰ፣ አንዱ ሰ ሰባት ነው። ሁለት ጊዜ ሰባት ስንት ይሆናል? 14 ይሆናል። 14 እና 130 ስንት ይሆናል? 144 ይሆናል። እኔ አሁን ቁጥሩ ላይ እንድትቀሩ እንድትጣበቁ አይደለም የፈለኩት፣ ግን አንድ ነገር ብቻ ልነግራችሁ ነው። ለምንድን ነው የተመሳሰለ? በነገራችን ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቁመቱ መጠኑ ከአዳም ቁመት ጋር እኩል ነው። ወርዱ ቁመቱ በአዳም ልክ ነው የተሰቀለው። መስቀል ላይ የተሰቀለው ቤዛ የሚባለው በአዳም ልክ ነው። መጠኑ፣ የአካል መጠኑ፣ የአካል ክፍሉ እሱ ባወቀ ቁጥሩ ከመጀመሪያው አዳም ጋር እኩል ነው። ለምን ቢባል ሁለተኛው አዳም ክርስቶስ ለአዳም ቤዛ እንዲሆን ካሳ እንዲከፍል ነው መስቀል ላይ የተሰጣው። ስለዚህ አካሉ እኩል። የአዳም የራስ ጠጉሩ፣ የእግር ጥፍሩ፣ የእጅ ጣቱ አንድ ቁራጭ እንኳን ሳይቀር ክርስቶስ ካሳ ከፍሎለታል። አንድም የአካል ክፍሉ ሳይቀር፣ አንድም የአካል ክፍሉ ሳይቀር። ቅዱስ ቄርሎስ ይህንን ሲናገር እንዲህ ይላል፣ ፈድዮ ሥጋ ዚአሁ ለዘበአማን ሥጋ ዚአነ ወነፍሶ ካዕበ ቤዛ ነፍሰ ኩልነ መጢወ ይላል። እውነተኛ ስጋውን ለስጋችን ከፈለ ይላል። እውነተኛ ነፍሱን ለነፍሳችን ከፈለ ይላል። አንድም ነገር ሳይቀር እኩል በሆነ በአዳም አካል መጠን እኩል በሆነ በዛ ቤዛነት ክርስቶስ መስቀል ላይ ደቀቀ። ስለዚህ አዳምን አዳነው። ስለዚህ አዳም ኢየሱስ የሚለው ቁጥሩ 144 እኩል የሚሆንበት ምክንያት ያ። በጣም ደግሞ የሚገርመው ወንጌል ላይ እንዲህ የሚል ምልክት ታገኛላችሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም ይላል በጥበብ በቁመትና በሞገስ በሰው ፊትና በእግዚአብሔር ፊት ያድግ ነበር ይላል። በሰው ፊትና በእግዚአብሔር ፊት ያድግ ነበር። እስከምን ድረስ ነበር የሚያድገው ቢባል አካሉ የአዳም አካልን እስከሚያክል ድረስ፣ ወርዱ የአዳምን ወርድ እስከሚያክል ድረስ፣ መጠኑ የአዳምን መጠን እስከሚያክል ድረስ፣ እስከዚያ ድረስ። ኢየሱስ የሚለው ቁጥር አዳም ከሚለው ቁጥር ጋር እኩል የሆነበት ምክንያት ይሄ ነው። ኢየሱስ ማለት መድኃኒት ማለት ነው። መድኃኒት ማለት ብቻ ግን አይደለም፣ ሕይወት ማለት ነው። ምን አይነት መድኃኒት ነው ጥያቄው። አሁን በጣም ብዙ ወንድሞቻችን እኛ ክርስቶስን እንደማንሰብክ፣ ስለ ክርስቶስ እንደማንናገር አድርገው የሚተቹን በጣም ብዙዎች ናቸው። እኔ ጥቂት ከሰዓታቱ ብቻ ከጊዜ አንጻር ላሳያችሁና ሰዓታቱ እንኳን እንዴት እንደሚገልጠው። ለምሳሌ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ ትለዋለች። መድኃኒት ብቻ አይደለም የምትለው። ሞገስነ ወክብርነ ማለት ሞገሳችን ክብራችን ማለት ነው። ሌላ ሞገስ የለንም በእውነት፣ ሌላ ክብር የለንም በእውነት። የጻድቃን የሰማዕታት ምልጃ፣ የሰማዕታት የጻድቃን ክብር መጨረሻው ጌታ ጋር ማድረስ ነው፣ ክርስቶስ ጋር ማድረስ ነው። በደንብ ማወቅ አለባቸው። የጻድቃን የሰማዕታት ምልጃ፣ የቅዱሳን ምልጃ፣ የመላእክት ተራዳይነት ወደ ክርስቶስ ማድረስ ነው፣ ወደ ቤዛነቱ ማድረስ ነው። ይህን በደንብ ማወቅ መረዳት አለባቸው። ሞገሳችን ክርስቶስ ነው፣ ክብራችን ክርስቶስ ነው። ከዚያ ቀጥሎ እንዲህ ይላል አባ ጊዮርጊስ ዘጋስጫ፣ ቀርነ መድኃኒትነ በሉ እስኪ ሁላችሁ፣ ቀርነ መድኃኒትነ፣ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። የመድኃኒታችን ቀንድ፣ የመዳናችን ቀንድ፣ የመዳናችን ዋና፣ የመዳናችን ፍጻሜ፣ የመዳናችን ማብቂያ፣ የመዳናችን መጨረሻ፣ የመዳናችን ጣራ፣ የመዳናችን ልክ፣ ወሰን፣ ድንበር፣ ፍጻሜ ውእቱ ኢየሱስ ክርስቶስ ነው የሚል። እርሱ ኢየሱስ ክርስቶስ ነው ነው የሚል። ይቀጥልና አባ ጊዮርጊስ ዘጋስጫ ትእምርተ ሰላምነ፣ የሰላማችን ምልክት፣ ትምህርተ ሰላምነ ይላል። የሰላማችን ትምህርት ዘኪያሁ ንትአመን፣ የምናምነው ሰማይና ምድርን እንደፈጠረ የምናምነው፣ የሰማይና የምድር ጌታ እንደሆነ የምናምነው፣ የፍጥረታት ሁሉ ጌታ እንደሆነ የምናምነው፣ የማይከዳን የምናምነው፣ የሚደግፈን የምናምነው፣ ምርኩዛችን የምናምነው እርሱ ዘኪያሁ ንትአመን አረፍተ መድኃኒትነ ነው የሚለው። የመዳናችን ግድግዳ ነው የሚለው። የመዳናችን ግድግዳ፣ ፍጻሜ ግድግዳ፣ ትደገፉታላችሁ፣ የጸና ነው። ድካማችሁን ታስታግሱበታላችሁ። ግድግዳ ከንፋስ ይከላከላል። ግድግዳ ከመከራ ያድናል። ግድግዳ ገመና ይሰውራል። ክርስቶስ ማለት እሱ ነው። ውእቱ ኢየሱስ ክርስቶስ ነው የሚለው እርሱ ነው ክርስቶስ። በዘቦቱ ናሰምክ ይላል። የምንጠጋበት ግድግዳ። ሰዓታቱን ነው የምላችሁ። አባ ጊዮርጊስ ዘጋስጫ የደረሰው እንደው ከዚህ በላይ ወንጌል አለ? ግን ከዚህ በላይ ወንጌል አለ? ከዚህ በላይ ክርስቶስን መግለጥ አለ? በዘቦቱ ናሰምክ የምንጠጋበት የመድኃኒታችን ግድግዳ፣ የመዳናችን ግድግዳ። ከዚያስ እብነ ሕይወት ይላል፣ ወርእሰ ማዕዘንት ይላል። የሕይወት ድንጋይ፣ የማዕዘን ራስ የሚል ውበት፣ የህንፃዎች ሁሉ መጋጠሚያ ብሎ ይገልጠዋል አባ ጊዮርጊስ ዘጋስጫ። ውእቱ ኢየሱስ ክርስቶስ፣ እርሱ ኢየሱስ ክርስቶስ ነው። ስሙን ኢየሱስ ትይዋለሽ። ቤተክርስቲያን ከዚህ በላይ ኢየሱስ እንዴት ልገልጠው ትችላለች? እንዴት ሊገለጥ ይችላል? ከዚህ በላይ ወንጌል ምን አለ? ሐመርነ ዘኢይቀርቦ ሞገድ እያለች ማዕበል ሞገድ የማይቀርበው ሞገድ መርከብ፣ መጠለያ የሆነ መርከብ፣ መዝገብነ ዘኢይረክቦ ሰራቂ፣ ሌባ የማያገኘው ሀብት፣ ሌባ የማይደርስበት፣ ሌባ የማይዘርፈው፣ ማይቀማ በጎ ዕድል፣ ማይወሰድ ዕድል፣ ማይወሰድ በረከት፣ ማይወሰድ ሀብት፣ ዲያብሎስ እኛ ካልሰጠነው በስተቀር የማይወስድብን ሀብት። ከዚህ በላይ ምን ሀብት አለ? በእውነት ማርያምሰ ኀረየት መክፈልተ ዘናይ ዘኢየሐይድዋ የሚለው፣ ማርያምስ በጎ ዕድል መረጠች፣ ማንም የማይቀማትን፣ አጋንንት የማይቀሟትን፣ መኳንንት ነገስታት የማይቀሟትን የሚለው የመጀመሪያው ለእመቤታችን ሲተረጎም ንጽሕናን ቅድስናን ገንዘብ አደረገች ለእመቤታችን። አንድም የማይቀሟት በጎ ዕድል ማለት ንጽሕናን ቅድስናን ብቻ አይደለም፣ ራሱን ክርስቶስን ገንዘብ አደረገችው። በምን? በእናትነት። ከዚያስ ልጇ ሆኖ በጎ ዕድል ነው ይሄ። የማይቀማ ዕድል፣ የማይቀማ በጎ ዕድል፣ ሌባ የማያገኘው ዕድል፣ ዲያብሎስ ዝም ብሎ የማይነጥቀን ዕድል፣ እኛ ካልሰጠነው በስተቀር፣ እኛ ያለበትን ካላሳየነው በስተቀር፣ እኛ ውሰድ ካላልነው በስተቀር ዝም ብሎ የማይወሰድ ዕድል፣ የማይገፋ ዕድል፣ የማይረገጥ ዕድል፣ የማይመተትበት ዕድል፣ አስማት የማይሰራበት ዕድል፣ ሟርት የማይሰራበት ዕድል። ይሄ ይገባችኋል? ይሄን ታውቁታላችሁ ምእመናን። ጻድቃን ቅዱሳን የተጋደሉት ለዚህ ስም ነው። የሞቱት ለዚህ ስም ነው። የተንከራተቱት ለዚህ ስም ነው። ዋጋ የከፈሉት ለዚህ ስም ነው። ምክንያቱም ይሄን ስም ማንም ይሄ ዓለም ከሚያውቀው በላይ ይረዱታል፣ ያውቁታል። የሙሽራቸው ስም ነው። የአባታቸው ስም ነው። መስቀል ላይ በደም የቀላ ስም ነው። የደቀቀበት ስም ነው። መስቀል ተሸክሞ የተደፋበት ስም ነው። ይሄ ስም ለእኛ መድኃኒት ነው፣ ለእኛ ሕይወት ነው። ለእሱ ግን የሞተበት ስም ነው። የቆሰለበት ስም ነው። የተወጋበት ስም ነው። የታረደበት ስም ነው። የተጎተተበት በገመድ የሊቃነ ካህናቱ መጫወቻ የሆነበት ስም ነው። ይህን ስም ቤተክርስቲያን እንዴት አታውቀውም? ሙሽራዋን እንዴት በፍቅር እንደምትጠራው አታውቁም? ይቺ ቤተክርስቲያን፣ ሙሽራይቱ ቤተክርስቲያን ዕለት ዕለት በቅዳሴ እንዴት አድርጋ እንደምታሞናሙነው አታውቁም? አባቶቻችን ይህንን አሁን የምላችሁን ምስጋና እንዴት ወገባቸውን ታጥቀው እንደሚያመሰግኑበት አታውቁም? እንደሚመንኑበት አታውቁም ወይ? ለዚህ ስም እንጀራ እንደሚተዉ፣ ውሃ እንደሚተዉ፣ ለዚህ ስም ብቻቸውን እንደሚሆኑ፣ እያለቀሱ እንደሚኖሩ ይሄን አታውቁም ወይ? ለምንድን ነው የምትደነግጡት? ኢየሱስ አይሰበክም በኦርቶዶክስ ቤተክርስቲያን ሲባል ብዙ እኮ የምትደነግጡ ሰዎች አላችሁ። እንዲያውም አንዳንዶቻችሁም አብራችሁ ሁሉ ታማላችሁ ቤተክርስቲያን። አዎ ልክ ነው፣ ክርስቶስ አይሰበክም የምትሉ ሰዎች አላችሁ። አዎ ልክ ነው፣ እዚያ ቤት ወንጌል የለም የሚል ሰው አለ ከዚህ ወጥቶ። በጣም ደግሞ አብዛኛው ቤተክርስቲያኗን የሚተቻት ከዚህ የወጣ ሰው ነው። ክርስቶስን እንደማታውቅ አድርጎ የሚገልጣት። ወዳጄ፣ እንዴት አድርጋ ቅዳሴውን እንዴት እንደ ፊልም፣ እንዴት እንደ ስዕል አድርጋ በአይምሯችን እንደምትስለው ይሄን አስተውላችሁ ታውቃላችሁ? ስታስቀድሱ ከመጸነሱ ጀምሮ እስከ ዕርገቱ ድረስ ያለውን እንዴት አድርጋ እንደምተርከው ይህን ታስተውሉታላችሁ። የለም፣ ዓለም ላይ የለም። የጌታ ስጋና ደም የሚቀርብበት ከዚህ ቤተክርስቲያን ውጭ ሌላ ዓለም ላይ የለም። እንዴት እንደሚከበር እናንተ ራሱ የማትቆርቡት ስለምትፈሩ አይደለም፣ ስለምታከብሩት አይደለም፣ አትቁረቡ አይደለም። በጣም መፍራታችሁን እያደነኩላችሁ እንዳይመስላችሁ፣ ግን ደግሞ በጣም ስለምታከብሩት፣ ቤተክርስቲያን አክብራ ስለነገረቻችሁ የጌታን ስጋና ደም ብዙዎቻችሁ ለመቁረብ ትፈራላችሁ። ለምን? ክርስቶስን የምታከብር ይቺ ቤተክርስቲያን ብቻ ናት። በልኩ የምታከብር፣ በሚገባት የምታከብር፣ የምትገልጠው።
የማይቀማ እድል የማይቀማ ሀብት እያለች ታመሰግነዋለች። ልብስ ዘኢተአንመ ወክዳን ዘኢተፈትለ ብሁእ ዘአግመሮ ለሐሪጽ ፄው ዘአጣሞ ለልሱ ውእቱ ኢየሱስ ክርስቶስ። እኔ ከዚህ በላይ ወንጌል አለ? ልብስ ዘኢተአንመ ወክዳን ዘኢተፈትለ ማለት ያልተፈተለ ልብስ፣ ያልተሸመነ ጋቢ፣ ያልተሸመነ ኩታ፣ የሰው እጅ ያላረፈበት፣ ያለ ዘር፣ ያለ ሩካቤ፣ ያለ ወንድ ዘር የተጸነሰ የተወለደ ማለት ነው። የሚለበስ ጋቢ፣ ክብር የሚሆን ጋቢ፣ ማይቆሽሽ ጋቢ፣ ማያስበርድ ጋቢ፣ ጌጥ የሚሆን ውበት የሚሆን ሲደረብ የሚሞቅ ሕይወት የሚሰጥ ጋቢ፣ ሞገስ የሚሰጥ ክብር የሚሰጥ ጋቢ፣ ልብስ፣ ኩታ፣ ቀሚስ፣ ሌላ የማያስፈልገው። ከዚህ በላይ ወንጌል አለ? ብሁእ ዘአግመሮ ለሐሪጽ ይላል አባ ጊዮርጊስ ዘጋስጫ። ብሁእ ዘአግመሮ ለሐሪጽ ማለት ዱቄቱን የተሸከመው እርሾ ማለት ነው። ቀጥታ ሲተረጎም ዱቄቱን የተሸከመው እርሾ ማለት ምን ማለት መሰላችሁ? እናቶቻችን በደንብ ትረዱኛላችሁ። እርሾ ውስጥ ስትጨምሩት ዱቄቱን ሙሉውን ማዳረስ አለበት፣ ማዋሃድ አለበት። እርሾ ዱቄቱን እንዲቦካ የሚጣፍጥ እንዲሆን ለመጋገር እንዲመች እርሾው ዱቄቱን ማዳረስ አለበት፣ ማዋሃድ አለበት፣ ማርጠብ አለበት፣ ማራስ አለበት። እርሾአችን ክርስቶስ እኛን ከስጋው ጋር አዋህዶናል። እኛን ዱቄቶቹን የቸገረው ዱቄት ይላሉ አባቶቻችን፣ ከነፋስ ይጠጋን ይባላል። ከዛስ ነፋሱ ዱቄቱን ምን ያደርገዋል? ይበትነዋል። ከነፋስ እንዳንጠጋ እንዳንበተን ዱቄቶቹን እኛ እርሾው ክርስቶስ ወደ ራሱ ስቦን ከአባቱ ጋር የእሱን አባት ለእኛ አባት አድርጎ በጸጋ መንፈስ ቅዱስን ለእኛ የጸጋ ሕይወት አድርጎ ከራሱ ጋር ከአካሉ ጋር አዋህዶ በጸጋ አብክቶናል ክርስቶስ። የእርሱ ነን እኛ። ብሁእ ዘአግመሮ ለሐሪጽ ማለት ይሄ ነው። ፄው ዘአጣሞ ለልሱህ ውእቱ ኢየሱስ ክርስቶስ፣ አልጫውን ያጣፈተው ጨው፣ በሌላ አገላለጥ የሟሟው ጨው እርሱ ኢየሱስ ክርስቶስ ነው። ጨው የሚያጣፍጠው ሟምቶ ነው። ክርስቶስ ያጣፈጠን ሙቶ ነው። ሙቶ ሟምቶ በሰውነታችን ውስጥ ገብቶ በነፍሳችን ውስጥ ገብቶ። ጨው ለብዙ ነገር ይጠቅማል። እንደምታውቁት ምግብ እንዳይበላሽ ምናምን ታደርጉበታላችሁ። ክርስቶስ የእኛን ክርፋት ወስዶ መስቀል ላይ፣ የእኛን ኃጢአት ተሸክሞ መስቀል ላይ፣ የእኛን በደል ተሸክሞ መስቀል ላይ፣ በበደላችን ደቆ መስቀል ላይ፣ በመተላለፋችን ቆስሎ መስቀል ላይ የእኛን ኃጢአት ምዝምዝ አድርጎ ወስዶ እኛን ከበደልና ከኃጢአት ታድጎናል። ክብርና ምስጋና ለስም አጠራሩ ይሁን። አመስግኑ። ይሄን ሌላ ማንም ይናገራል? ይሄን ከዚህ ቤተክርስቲያን ውጭ እያልኳችሁ ያለሁት እስካሁን የጠቀስኩት የሰዓታት ክፍል ነው። የሰዓታት ክፍል ስሙን ኢየሱስ ትይዋለች ቤተክርስቲያን። ኢየሱስ ብቻ አይደለም የምትለው፣ ኢየሱስ ምን እንደሆነ ትናገራለች። ኢየሱስ እያለች ብቻ አትፎክርም። ኢየሱስ ማን እንደሆነ ትናገራለች። ኢየሱስ እያለች ብቻ አይደለም፣ በመሸለል አይደለም፣ በተግባር ኢየሱስ ማንና ምን ረድፍ እንዳለች ቤተክርስቲያን ትገልጣለች። እኔ ይገርመኛል። አባ ጊዮርጊስ ዘጋስጫ በዚሁ በሰዓታቱ ፍጻሜ መጨረሻ ነው ለሰዓታቱ ይሄ ዘርእ ንጹሕ ይላል፣ ዘይፈሪ ውስተ ሥጋሆሙ ለንጹሐን ይላል። እኔ ይገርመኛል ይህ አገላለጥ። ዘርእ ንጹሕ ዘይፈሪ ውስተ ሥጋሆሙ ለንጹሐን ማለት በንጹሐን ሥጋ በንጹሐን ሰውነት ውስጥ የሚያፈራ ንጹሕ ዘር ነው። ይህን ቅዱስ ጴጥሮስ ተናግሮታል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ወናሁ ተወለድነ እምዘርእ ዘኢይጠፍእ ወኢይደመሰስ ይላል። እነሆ የተወለድነው ከማይጠፋ ነው፣ ከማይጠፋ ዘር፣ ከማይደመሰስ ዘር። ይሄ ስላልገባን ነው በዘር በብሔር በቋንቋ ተከፋፍለን ምንበላላው። ክርስቶስ ስላልገባን ስላልተረዳ ነው። በጣም ብዙ እናንተን ለማለት አይደለም፣ እንዳጠቃላይ እንዲህ ማለት ስላለብን የስብከት ዘውዴ ነው። በነገራችን ላይ ስላልገባን እያልኩ የምናገረው እናንተን ለማለት አይደለም፣ ዓለም አጠቃላይ እንደ ሀገር እንደ ማህበረሰብ ክርስቶስ ቢገባን ሰው አንሰቅልም። ክርስቶስ ቢገባን ያረገዙ ሴቶች የጸነሱ ሴቶች ሆዳቸው እየተሰነጠቀ ጽንስ አይወጣም። ኢትዮጵያ እንደዛ ሆናለች። እንደምታውቁት ሁልጊዜ እንደሚነገረው ሕፃናት አይገደሉባትም። ክርስቶስ ከገባን ሰው ተዘቅዝቆ እንዴት ይሰቀላል? እንደ ፊልምና እንደ ቲያትር አስታራቂ ጠፍቶ የተሰቀለውን ሰው እያየ እንደ ድራማ እንዴት ያያል ሰው? ክርስቶስን የገባው ሰው፣ ኢየሱስ የገባው ሰው እንዴት 24 ሰዓት ሰው እንዴት ይሰደባል? አሁን ተመልክታችሁ የለ ከኛ ሃይማኖት ውጭ ያሉ ሌሎች ይችን ቤተክርስቲያን እንዴት አድርገው ለመንቀፍ፣ እኔ የምለው እነሱ ሰዎች ኢየሱስ ገብቷቸው ነው። ዝም ብለን እርቃናቸውን አድርገን እንደው ስለ ሌላው ነገር ሳናወራ ስለ ኢየሱስ እንሰብካለን፣ ለኢየሱስ ይገባል የሚሉ ሰዎች እውነት ኢየሱስ ገብቷቸው ነው? 24 ሰዓት ቅዱሳንን ማጣጣል፣ 24 ሰዓት እመቤታችንን መሳደብ፣ እንኳን ቅዱሳንን እንኳን እመቤታችንን እኔንስ መሳደብ ይፈቀዳል? እኔንስ መሳደብ፣ ከእናንተ አንዱን አስነስቼ መሳደብ ይፈቀዳል? ከፍ ዝቅ ማድረግ ይፈቀዳል? በቀል ይፈቀዳል? ቂም ይፈቀዳል? ጥላቻ ይፈቀዳል? ማን ይሄን የሰጣችሁ? ኢየሱስ የሚለውን ስም እየጠራ፣ ይሄን የከበረ ስም እየጠራ፣ አውቀዋለሁ እያለ፣ ለእሱ ብቻ ይሁን እያለ፣ ክብር ሁሉ ለእርሱ ይሁን እያለ፣ ዓለምን የሰራችውን ሀገር የሰራችውን እያዋረደ እንዲህ አይነት ክርስቶስ አለ? እንዲህ አይነት ኢየሱስ አለ? ብዙ እኮ ያልተረዳናቸው ነገሮች አሉ። ይቺ ቤተክርስቲያን ይህንን ስም ታከብረዋለች። ልብስ ብላ ትጠራዋለች። ምግብ ብላ ትጠራዋለች ኢየሱስን። ሕይወት ብላ ትጠራዋለች ኢየሱስን። ብርሃን ብላ ትጠራዋለች ኢየሱስን። እውነት ብላ ትጠራዋለች ኢየሱስን። ሌላው ቀርቶ መንግስተ ሰማያት የሚባለውም ራሱ ክርስቶስ ነው፣ ኢየሱስ ነው። ይኸውላችሁ እንደው እየጨረስኩ ነው፣ ይቅር በሉኝ ካበዛሁኝ። ይሄ መንግስተ ሰማያት የሚለው ብዙዎቻችን የምናስበው የሆነ ብርሃኑ የሚያንጸባርቅ እንደዚህ አይነት አምፖል ያለው እንደዚህ እንደ ኮሪደር ልማቱ አይነት የሚያምር ምናምን ነው አይደል የምትጠብቁት? እንደዛ አይነት መንግስተ ሰማያት የለም። ሸለቆ የለም፣ ወንዝ የለም፣ ጋራ የለም፣ ሸንተረር የለም፣ ተራራ የለም። ራሱ ክርስቶስ ነው። መጽሐፍ ነው የሚናገረው፣ ወንጌል ነው የሚናገረው። እንዲያውም ቅዱስ ዮሐንስ በራእዩ ራእይ ዮሐንስ ምዕራፍ 22 ላይ ብትመለከቱ ኢትፈቅድ ነው የሚለው ያብርሁ ላቲ ፀሐይ ወወርኅ፣ ያቺ ዓለም ፀሐይና ጨረቃ እንዲያበሩላት አትፈልግም። አላ በግዑ ያበርህላት የሚያበራላት በጉ ነው ነው የሚለው። ራሱ ክርስቶስ ነው እዚያ የሚያበራው። እንኳን አይደለም እዛ ይቅርና ነው የምላችሁ፣ የክርስቶስ ብርሃን እውነተኛው ብርሃን በነፍሳችን ውስጥ ሲወጣ ምን እንደምንሆን ታውቃላችሁ? በነፍሳችን ውስጥ ሲወጣ ተራራ አይገድበንም። ተራራ አይገድበንም። ከምድር በታች ያለውን፣ ከሰማይ በላይ ያለውን፣ በሰማይና በምድር መካከል ያለውን፣ የኃጢአተኛውን ኃጢአት፣ የጻድቁን ጽድቅ፣ ወደፊት ምን እንደሚሆን ያ ሁሉ ይገለጥልናል። ወሶበ ሰረቀ ብርሃን አምላካዊ ውስተ ነፍስ ያበውአ ለነፍስ ውስተ ኩሎን ጠባይአት እለ ውስተ ሰማይ ወእለ ውስተ ምድር ይላል። ብርሃን አምላካዊ ነፍስ ውስጥ በወጣ ጊዜ ነፍስን ወዴት እንደሚስባት ታውቃላችሁ? በምድርና በሰማይ ያሉትን ጠባያት ሁሉ እንድታውቅ ያደርጋታል። ለምን? ያ ብርሃን ነፍስ ውስጥ ሲወጣ ሁሉን ነገር ይገልጣል። ይሄ ብርሃን ክርስቶስ ነው። ለምሳሌ ኤክስሬይ እንጠቀማለን። ይሄ ኤክስሬይ ዋና ጥቅሙ ልክ ከፎቶግራፍ በተለየ tissue ኣችንን ፎቶ አንስቶ የሚያሳይ ነው። የተሰበረ አጥንትህን ተሰብሯን ብሎ የሚያሳይ ነው። ራጅ ስትነሳ፣ ኤክስሬይ ስትነሳ ይሄ light የተለየ light ነው። ከሌሎቹ frequency ውም wavelength ኡም የተለየ ነው እንደምታውቁት ወጣቶቹ። ይሄ ረቂቅ ብርሃን ይባላል በእኛ ሊቃውንት አገላለጥ። ያኛው አምላካዊ ብርሃን ደግሞ የሚባለው ከዚህኛው የረቀቀ ብርሃን ነው። ይሄ ብርሃን ነፍሳችሁ ውስጥ ሲወጣ ምን እንደምትሆኑ ታውቃላችሁ? የፀሐይና የጨረቃ የከዋክብት ብርሃን ለእናንተ አያበራም፣ አይታያችሁም። ለምን? ያኛውን ብርሃን ነው የምታዩት። በዚህ ብርሃን ውስጥ የሚኖሩ ቅዱሳንን የበቁ ቅዱሳንን ሄዳችሁ ብጠይቋቸው ምን እንደሚጠይቋቸው ታውቃላችሁ? እንደ ድሮ ፀሐይ ትወጣለች ወይ ብለው ሊጠይቋችሁ ይችላሉ። እንደ ድሮ ፀሐይ ትወጣለች ወይ? እንደ ቀድሞ ጨረቃ ትወጣለች ወይ? እንደ ቀድሞ ከዋክብት ይብለጨለጫሉ ወይ ብለው ይጠይቋቸዋል። ለምን? የሚኖሩት በክርስቶስ ብርሃን። ያ ብርሃን ይሸከማቸዋል። በዚያ ብርሃን ሰረገላ ይጓዛሉ። መላእክት በዚህ ብርሃን ነው የሚሄዱት። ራሱ ነው ክርስቶስ ነው ብርሃን የሚባለው። ብርሃን ሕይወት ነው። ብርሃን ከሌለ በነገራችን ላይ ሕይወት የለም። ለምሳሌ የፀሐይ ብርሃን ባይኖር ምን እንሆናለን ብላችሁ አስባችሁ ታውቃላችሁ? ፀሐይ ባትወጣ ምን ሊከሰት ይችላል? ውቅያኖሱ በሙሉ በረዶ ይሆናል። ውሃ የሚባል ነገር በሙሉ በረዶ ይሆናል። ስለዚህ የምንጠጣው የለም። ይሄ ብቻም አይደለም፣ እጽዋት ምግብ ማዘጋጀት ይተዋሉ። ምክንያቱም እጽዋት ምግብ የሚያዘጋጁት photosynthesis በሚባል process፣ chlorophyll በሚባል segment፣ በዚያ ነው starch የሚያዘጋጁት፣ ስኳር የሚያዘጋጁት፣ ምግብ የሚያዘጋጁት። የፀሐይ ብርሃን ከሌለ ምግብ መዘጋጀት ይቆማል። ስለዚህ እጽዋት የሉ። እጽዋት ከሌሉ ምን የለም? ምግብ የለም። ሌላስ ምን የለም? ልብስ የለም። እኛስ ምን እንሆናለን? በረዶ እንሆናለን። ብርሃን ሕይወት ነው። ይሄ ብቻ አይደለም። ብርሃን መተያያ ነው። ጌጥ የሚባለው ነገር ይሄን የለበስኩትን ነጭ ካባ ብርሃን ስላለ ብቻ ነው የምታዩት። ብርሃን ከሌለ ነጭ ብለብስ ጥቁር ብለብስ ምንም የምታውቁት ነገር የለም። ቀይ፣ ወፍራም፣ ቀጭን፣ ረጅም፣ አጭር የሚባል ነገር የለም። ወርቅ፣ አልማዝ፣ እንቁ የሚባል ነገር የለም። ብርሃን ከሌለ፣ ክርስቶስ ከሌለ ቅዱስ የሚባል ጻድቅ የሚባል ሰማዕት የሚባል የለም። ክርስቶስ ከሌለ ልክ የፀሐይ ብርሃን ከሌለ እነዚህ አሁን የጠቀስኳቸው ነገሮች በሙሉ እንደሌሉ ሁሉ ቅድስት አርሴማ የለችም ክርስቶስ ከሌለ።
ክርስቶስ የሌላት ቅድስት አርሴማ አናውቅም። ኢየሱስ የሌላት ቅድስት አርሴማ አናውቅም። ኢየሱስ የሌላቸው ቅዱሳንን አናውቅም። አንዳንድ ጊዜ እንድንረዳው ያስፈልጋል በደንብ። ያሱ ቅዱሳንን የምናከብራቸው በሕይወታቸው በስጋቸው፣ ይሄ ዘር ይሄ ንጹሑ ዘር በስጋቸው ስላፈራ፣ ስለለመለመ፣ ስላበበ፣ ፍሬው ስለተገለጠባቸው በዚህ ምክንያት ነው የምናከብራቸው። ዘርእ ንጹሕ ዘይፈሪ ውስተ ሥጋሆሙ ለንጹሐን ማለት ይሄ ዘር በንጹሐን ገላ፣ በንጹሐን ሰውነት፣ በንጹሐን አይምሮ፣ በእናንተ አይምሮ፣ በእናንተ ሰውነት፣ በእናንተ ሕይወት፣ በእናንተ ሱባኤ፣ በእናንተ ጸሎት፣ በእናንተ ማስቀደስ፣ በእናንተ መቁረብ ክርስቶስ ይገለጣል። ይሄ እንኳን አሁን ያላችሁበት ሁኔታ ክርስቶስ እየተገለጠበት ያለ ነው። ክብርና ምስጋና ለአምላካችን ይሁን። እንደ ቀላል ነገር እንዳታዩት። ሞኝ ሆናችሁ አይደለም፣ ጅል ሆናችሁ አይደለም። ብዙ ነገር ትታችሁ እዚህ የመጣችሁት እኛ የምናታልላችሁ ሆናችሁ አይደለም። እውነት በጣም ብዙ ነገር ትታችሁ የመጣችሁት አንዳንዴ ከእኛም የተሻለ ነገር ስለገባችሁ፣ አንዳንዴ የእኛን ኃጢአት እየሰማችሁ የእኛን ኃጢአት እያወቃችሁም ጭምር የእኛን ማጭበርበር እያወቃችሁም ጭምር ታመልካላችሁ። ጀግኖች ናችሁ። እውነቴን ነው የምላችሁ። ይሄ ነው ክርስቶስ በስጋችሁ ሲገለጥ ማለት እንደሱ ነው። መረዳት የቤተ ክርስቲያኗን ንጽሕና ቅድስና አስቀድሜ እንደገለጥኩት መረዳት፣ ቤተ ክርስቲያኗን ከግለሰብ ነጥሎ ማየት፣ ግለሰቡን ከቤተ ክርስቲያን ነጥሎ ማየት፣ የግለሰቡን ኃጢአት በቤተ ክርስቲያን ውክልና አለመውሰድ እና የቤተ ክርስቲያኗን ንጽሕና ከጥንት ጀምሮ ያለውን ማወቅ። በዚህ ዘመን ሐዋርያት እኮ እናንተ ናችሁ፣ መምህራን እናንተ ናችሁ። እኛ የምንቆመው ይህንን እንድንነግራችሁ ነው። የተሻለ ማንነት ስላለን አይደለም። አንዳንድ ጊዜ የእናንተ ማንነት ከኛም የተሻለ ጭምር ስላችሁ እንድትኮሩ እንድትመኩ ምናምን አይደለም። ይሄ ዘመን ከባድ ዘመን ነው፣ አስቸጋሪ ዘመን ነው፣ አስጨናቂ ዘመን ነው እና ምእመናን እግዚአብሔርን መያዝ ካልቻለን፣ ቤተክርስቲያን መረዳት ካልቻለን፣ ወደፊት መራመድ ካልቻለን፣ አንዳንድ ሰዎችን ማለፍ ካልቻለን፣ አንዳንድ ነገሮችን በደንብ በጥልቀት ማየት ካልቻለን የምንወድቅባቸው የተዘጋጁ መሰናክሎች በጣም ብዙ ናቸው። ወደፊት የሚገለጡ ወደፊት የሚገለጡ ወደፊት የሚታዩ የምትሳቀቁባቸው የምትሸማቀቁባቸው ነገሮች እንኳን ቢኖሩ እናንተ ግን በኢየሱስ አለትነት ላይ የጸናችሁ የቆማችሁ እንድትሆኑ ያስፈልጋል። የማይነቃነቅ አለት እሱ ነው። የማይሸረሸር አለት እሱ ነው። የማያንሸራትት አለት እሱ ነው። አለቱ ራሱ ይበላል። አለቱ ራሱ ይጠጣል። አለቱ ራሱ ይለበሳል። አለቱ ራሱ ይወረሳል። አለቱ ራሱ የዘላለም ሕይወት ነው። ኢየሱስ ማለት ይሄ ለቤተ ክርስቲያን ለእመቤታችን የተነገረው ለቤተ ክርስቲያንም ተነግሯል። ቤተ ክርስቲያን ስሙን ማን ትለዋለች? ኢየሱስ ትለዋለች፣ እያከበረችው። ይሄ ብቻም አይደለም። ከሌላው ዓለም በተለየ ከሌሎቹ ያው ኢየሱስ ኢየሱስ እያሉ ከሚፎክሩት በተለየ ጽላት ላይ ሰሌዳ ላይ ታቦት ላይ ስም ጽፋ የምትሰግድለት ይቺ ቤተክርስቲያን ብቻ ናት። ለስሙ የምትሰግድ ይቺ ቤተክርስቲያን ብቻ ናት። መጽሐፍ ቅዱስን መሰረት አድርጋ ፊልጵስዩስ ምዕራፍ 2 ላይ ቅዱስ ጳውሎስ በገለጠው መሰረት ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለስሙ ኢየሱስ ለሚለው ስሙ ልሳን ሁሉ፣ ምላስ ሁሉ፣ አንደበት ሁሉ፣ ጉልበት ሁሉ፣ ከሰማይ በታች ከምድር በላይ ያለው ሁሉ ይንበረከክ ዘንድ ይገባል በሚለው ቃል መሰረት ታቦት ሲወጣ እናንተ እልል ብላችሁ በታቦቱ ፊት ድፍት ትላላችሁ። እንዴት ደስ ይላል! የቅድስት አርሴማ ታቦት ቢወጣ፣ የእመቤታችን የቅድስት ድንግል ማርያም ታቦት ቢወጣ መታሰቢያነቱ ነው እንጂ የሚሰጣቸው ጽላቱ ላይ የባህሪ የአምልኮ ስግደት የሚሰገድለት ኢየሱስ ለሚለው ስም። ለቅድስት አርሴማ የአምልኮ ስግደት አልሰግድም፣ የባህሪ ስግደት አልሰግድም። መታሰቢያነቱ ይሰጣታል። ምን እንደማለት ነው? ለምሳሌ ይሄ ሀገሩ ኢትዮጵያ ነው። አሜሪካ ኤምባሲ አለ። ሀገሩ የኢትዮጵያ ሆኖ መሬቱ ግን ለኤምባሲነት ይሰጠዋል። ለሀገሩ ውክልና እንዲሆን ይሰጠዋል። ስራ መስሪያ እንዲሆን ይሰጠዋል። ልክ እንደዛ ቤተ ክርስቲያን ጽላቱ ላይ ኢየሱስ የሚለውን ስም በአምላክነት እያከበረች እየሰገደች የአምልኮ ስግደት እየሰገደች ለስሙ መታሰቢያነቱን ግን ለቅዱሳን ትሰጣለች። አንዳንድ ነገሮችን ለይተን ማወቅ ስለሚገባ ነው የሚመና። በጣም ብዙ ሰው አሁን የዚህ ዘመን ወጣት በጣም የሚሰናከለው ምንድን ነው? በቃ ለቅዱሳን እኮ የአምልኮ ስግደት እየተሰገደ ቅዱሳንን እያመለክን ማርያም አምላክ ናት የሚል ሰው በጣም ብዙ ነው። ኦርቶዶክስ ሆኖ ማርያም አምላክ ናት ለምን ለማርያም የአምልኮ ስግደት ትሰግዳላችሁ የሚል ሰው አለ።
እንለይ እንጂ ጎበዝ። ቤተ ክርስቲያኗ የምታስተምረውን ትምህርት፣ ስለ ኢየሱስ የምታስተምረው፣ ስለ እመቤታችን የምታስተምረው፣ ስለ ቅዱሳን የምታስተምረው እንለይ እንጂ። በጣም ጥንቃቄ ያስፈልገዋል። አያችሁ፣ ስሙን ኢየሱስ የምትለው በታቦቱ በጽላቱ ላይ ስሙን ጽፋ አክብራ በትልቁ ጽፋ ለዚያ ስም የባህሪ ስግደት የአምልኮ ስግደት ትሰግዳለች፣ ታከብረዋለች። ስሙን ኢየሱስ ትለዋለች። ስሙን ማን ትለዋለች? ኢየሱስ ትለዋለች። መድኃኒት ትለዋለች። ሕይወት ትለዋለች። ስለዚህ ይሄ ዘር በቅዱሳን አካል፣ በቅዱሳን ሰውነት፣ በቅዱሳን አይምሮ፣ በእናንተ ሰውነት እየለመለመ እያበበ እያፈራ የሚገለጥ ነው። ይህቺ ቤተ ክርስቲያን ዕለት ዕለት ሙሽራዋን ክርስቶስን እንዴት እንደተሞሸረላት እየገለጠች በቅዳሴ በፍቅር ቃል እያመሰገነችው እያወደሰችው ትኖራለች። የኪዳኑን ቀለበት አድርጋ ደሙን ይዛ ዕለት ዕለት ሙሽራዋን እያመሰገነች የምትኖር ይቺ ቤተክርስቲያን ብቻ ናት። ራቁቱን የተሞሸረላት ደም ለብሶ ደም ተጎናጽፎ የሾህ አክሊል ደፍቶ ጭንቅላቱ እየተፈጠፈጠ የሞተላትን ሙሽራዋን እያመሰገነች ትኖራለች። ታውቃላችሁ፣ ድርሳነ ማሕያዊ እንደሚገልጠው ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለው መከራ በቁጥር በአይነት ይላል። በአይነት 19,125 መከራ ነው ይላል። ስንት አልኳችሁ? 120። ብር አይደለም የነገርኳችሁ፣ መከራ ነው የነገርኳችሁ፣ ደሞዝ አይደለም። ያውም ደግሞ 19,125 ማለት አንድ ሁለት ሶስት ተብሎ መከራው ተቆጥሮ አይደለም። ቡጢው አይነቱ የብቻ፣ መሬት ለመሬት የተጎተተበት የብቻ፣ በቦክስ የተመታው የብቻ፣ ጺሙን የተለጨው የብቻ፣ ጥርሱ እስኪወልቅ የተመታው የብቻ፣ ችንካሮቹ የብቻ፣ ግርፋቱ የብቻ፣ የእሾህ አክሊል እዚህ ጭንቅላቱ ላይ የተደረገው ወደ 70 የሚደርሰው የብረት እሾህ እሱ የብቻ። ከዛ ሲሞት ጌታ ደሙም አልቆ ስጋውም አልቆ አጥንቱ እየተቆጠረ ነው የሞተው እንደምታውቁት። ይህን ከቤተ ክርስቲያን ውጭ የሚገልጠው ማን አለ? ሙሽራዬ ውዴ ብላ የምታመሰግን ዕለት ዕለት ይቺ ቤተክርስቲያን አይደለችምን? 24 ሰዓት ምስጋና አልቆባት ሳይሆን ሰዓት ገድቧት የምታቆሙ ይቺ ቤተክርስቲያን አይደለችምን? ስለ ኢየሱስ ከዚች ቤተክርስቲያን የሚናገር ሌላ ማን አለ? ስለ ክርስቶስ ከዚች ቤተክርስቲያን በላይ የሚገልጥ ሌላ ማን አለ? ይህን በደንብ እንድታውቁትና እንድትረዱት ያስፈልጋል። የክርስቶስ ፍቅር በሁላችንም ልብ እንዲሳልብን ቅዱስ ፈቃዱ ይሆንልን። የቤተ ክርስቲያንን ክብር አውቀን የቤተ ክርስቲያን ክብር ገብቶን በቅድስት ቤተ ክርስቲያን እስከ መጨረሻው ድረስ እስከ እስትንፋስ እስከ ነፍስ ህቅታ ድረስ ጸንተን እንድንኖር አምላካችን እግዚአብሔር ይርዳን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።